ለኢትዮጵያ ሕዝብ ተወካዮች ምክር ቤት፣ ለኢፌዴሪ የሰላም ሚኒስቴር፣ ለኢፌዴሪ ስፖርት ኮሚሽን፣ ለኢፌዴሪ ሴቶችና ወጣቶች ሕፃናት ጉዳይ ሚኒስቴር። ጉዳዩ በሕግ አምላክ ኳስ ሜዳዎቻችን የብሔር ሜዳዎች እንዳይሆኑ ስለመጠየቅ። ክብርት ሆይ፣ እንደሚታወቀው ቀደም ሲል ሀገሩን ከሚወድና ሕዝቡን ከሚያፈቅር ዜጋና የትውልድ አደራ ካለበት እኔን መሰል አገልጋይ ይጠበቃል ብዬ ባሰብኳቸው በተለያዩ ርዕሰ ነገሮች ላይ ሐሳቤን ከመሰንዘር ወደ ኋላ ብዬ አላቅም። እግር ኳስ በመሰረቱ በክለብ የታቀፉ የ22 ተጫዋቾች ስም ዝርዝር ተለይቶ በልምምድ ወደ ውድድር የሚገቡበት ስፖርታዊ ጨዋታ እንጂ ሌላ አይደለም። ተጫዋቾቹ የትም ይወለዱ የትም ይደጉ በተመለመሉበት እግር ኳስ ክለብ ውስጥ የሚሰጡት ግልጋሎት፣ አሰልጣኙ በሚሰጣቸው የሜዳ ላይ ተልዕኮና ጨዋታው በፈጠረላቸው ስርዓትና አግባብ የሚጫወቱት ዘመን ጠገብ ውድድር ስፖርት ነው። ከዚህ ውጭ ሌላ ዓላማ የለውም። ማሸነፍ፣ መሸነፍና እኩል ለእኩል መውጣት ደግሞ እንደ ጨዋታው የመሸናነፍ ሕግ የተቀመጠለት ስፖርትም ነው። የአንድ ጊዜ አሸናፊ ሌላ ጊዜ ተሸናፊ፣ የአንድ ጊዜ ተሸናፊም እንዲሁ አሸናፊ የሚሆንበት እድል ያለውም ነው። በ1960ዎቹ በላቲን አሜሪካ ሁለት ሀገሮች መካከል የተለኮሰውን የ football war ትዕይንት ዓለም እስከ ዛሬ በክፋቱ በመገረም ሲያስታውሰው ይኖራል። የዚህም ውጊያ መነሻው እግር ኳሱ ሳይሆን ሀገሮቹ ከመጀመሪያው በድንበር ይገባኛል የጦርነት አፋፍ ላይ ነበሩና ድንገት ሜዳ ውስጥ የተፈጠረው ፉክክር ወደ ግጭት መለኮሻነት አድጎ ነው ጦርነቱ የተጧጧፈው። ይህ ክስተት እንኳን በሌላው የዓለም ክፍል ሳይደገም መቅረቱ እንዳለ ሆኖ ላልተገባ ዓላማ በማዋላቸው ብሔራዊ ቡድኖቹ ለፊፋ የከፋ ቅጣት መዳረጋቸው ይታወሳል። አሁን አሁን በኳስ ሜዳዎቻችን አካባቢ የሚፈጠሩና እየተፈጠሩ ያሉት ግርግሮች የሰው ልጅን ነፍስ እየጠየቁና አነስም ሲል በኳስ ሜዳ የተፈጠሩት ግርግሮች ወደ ከተማው እየወጡ ለሁከት ምክንያት እየሆኑ ነው። እና እግር ኳስን ለመደባደቢያና ሰፈርና ብሔር ለይተን የመቆራቆሻ ምክንያት ማድረግ የሚገባን አይደለንም። በሀገሪቱ ስፖርት ማዘውተሪያ ቦታዎች እየተስፋፉና እየላቁ አንድ ለእናቱ የነበረውን የአዲስ አበባ ስታዲየምን በውበትም በስፋትም የሚያስንቁ ስታዲየሞች በተለያዩ ስፍራዎች እየተሰሩ ነው። ይሁንና ከነዚህ ታላላቅ ስታዲየሞች ይልቅ ትንሽ ትዕግስት፣ ማስተዋል፣ ብዙ ፍቅርና መቻቻል ያለባቸው በግልጽ ሜዳ ላይ ሳይከፈልባቸው በአቧራ ላይ የሚደረጉ ጨዋታዎች በጣዕም ይመረጣሉ። ክብርት የሰላም ሚኒስትር፣ በሀገራችን ከተወለዱበትና ከኖሩበት ቀዬ ማፈናቀል እየበረደ ሁከት እየቀዘቀዘ በመጣበት ጊዜ ጭር ሲል የማይወዱ ወገኖች የእግር ኳሱን ሜዳ ሌላ የተቃውሞ ሀሳብና ምኞት ማራገቢያ አውድ እያደረጉት ነው። ኳስ ሜዳ አርማና ኳስ ጥሩምባና መዝሙር እንጂ ኮብልስቶንና የጥላቻ ቀረርቶ ለምን ይፈቀድለታል? ክፉ ለምን ታስባላችሁ ባይባልም ክፉ አድራጎት በሕግ መከልከል አለበት። እኛ ሰላም ወዳድ ሕዝቦቿ የሁከት ይወገድልኝ ማመልከቻ ለማን እናስገባ? ስለዚህ በኳስ ሜዳ ውስጥ ጨዋታውን አድርገው የሚወጡት የአንድ ክለብ ተጫዋቾች 14 ይሁኑ 22 የሚውጣጡት ከተለያዩ አገሪቱ ክፍሎችና አለፍም ሲል ከተለያዩ አፍሪካ ሀገሮች የመጡ ተጫዋቾች ናቸውና ሲያሸንፉም ሆነ ሲሸነፉ ያሸነፈውም የተሸነፈውም ክለባቸው እንጂ ብሔራቸው አለመሆኑ ታውቆ ማናቸውም ብሔር ተኮር ቅስቀሳዎች ከኳስ ሜዳ የሚወገድበት ስርዓት እንዲበጅለት በአክብሮት እጠይቃለሁ። ተጫዋቾቹ ከአንድ ብሔር የተውጣጡ እንኳን ቢሆኑ ጎሉን የሚያገቡትም የሚገባባቸውም በብሔራቸው እንዳልሆነ በአፋርኛ የሚመታ ቴስታም ሆነ በአማርኛ የሚደረግ ክሮስ የለምና በእግር ኳስ ቴክኒክና ታክቲክ መሆኑ ታውቆ በሌላ መስክ አቅም ያጣውን አጀንዳ በንጹህ ስፖርት ስራ ሾልኮ ማስገባት ሕጋዊም ሞራላዊም አይደለምና በሕግ አምላክ የእግር ኳስ ሜዳዎቻችን የብሔር ሜዳዎች እንዳይሆኑ እንዲከለከልልን ስጋቱ በጎዳቸው ወገኖቼና በራሴ ስም ከጥልቅ አክብሮት ጋር እጠይቃለሁ። አገልጋይ ዮናታን አክሊሉ፣ የአዲስ ኪዳን ካህናት ቤተ ክርስቲያንና የማርሲል ቴሌቪዥን ዋና ስራ አስፈጻሚ።